ለትዳር የሚያስፈልጉ ነገሮችን ማሟላት ግዴታ ነው። በነገራችን ላይ 50 ኪሎ ፍቅር 50 ኪሎ ችጋር የሚባል principle የለም። እሷን ነው ማገባው ትላለህ፣ ግን አታገባት።
ሰው በ14 ዓመቱ እንዴት ማግባት አለበት ትላለህ ምናምን ስል፣ አብሶ ሴት ልጅ ማግባት አለባት ስል ምንድን ነው ያለኝ? ሴት ልጅና እንስራ የማይችሉት የለም አለኝ።
በ relationship time ላይ እውነት አንነጋገርም። ምንም ነገር ብታደርግህ አትናገራትም፣ ብትለየኝስ ብለህ ስለምትፈራ ማለት ነው።
ትልቅ ሰው ሁሉ ምክርን አትስማ ሞኝም ያረጃልና ይላል።
ለካ ሞኞች ያረጃል። ዛሬ ነው የሰማሁት። ሰው ጊዜ ሚንከባከባት ሚንከባከባት ይሆንና ድንገት አንድ ቀን የሆነ ነገር ላይኖር ይችላል። ያው ሰው አይደለም፣ የሆነ ነገር happen ያደርጋል። ስሜቴን አልጠበክልኝም ነው የምትለው።
ክርስቲያኑ ከክርስቲያን ጋር ነው መጋባት ያለበት፣ ሙስሊሙ ከሙስሊም ጋር ነው መጋባት ያለበት። ተቃራኒ እምነት መጋባት ልክ ነው ብዬ አላምንም።
ሰውን ልክ እንዲህ ቀምሰ ልክ እንደ ወጥ እናቶቻችን ሲሰሩ taste ያደርጋሉ። ጨው በዝቶበታል አልበዛበትም ይላሉ። ሰው እንደዛ አይደለም።
እና የአስተሳሰብ ደረጃችን ተመሳሳይ ከሆነ ሰው ጋር relationship ብንጀምር ብዬ አምናለሁ።
እንደ እናትህ የምትወዳት አይኖርም አይደለ? አይኖርም። እውነት ለመነጋገር የፈለገ ብትወዳት ግን በእናትህ ፊት ራቁትን አትቆም። ሚስትህ ማለት እኮ ማንነትን አሳልፈህ የምትሰጣት እኮ ነው።
ሴት ልጅ መስራት አለባት፣ ትስራ። ወጥታ መንቀሳቀስ አለባት፣ ትንቀሳቀስ። ራሷን መቻል በደንብ ትቻል፣ መብት ነው ይሄ። ግን ደግሞ ወንድ ልጅ provider ነው። ይሄን መዘንጋት የለብንም።